الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። እያንዳንዳችን ቃሉንም መልእክቱንም ጭምር ልንሐፍዘው ልንደጋግመው ለልጆቻችን ለቤተሰቦቻችን ልናስሐፍዘው የሚገባ ሐዲስ ያ ዒባዲ ያ ዒባዲ ያ ዒባዲ ያለ አላህ እየተጣራ በባራነት ወስፍ እየጠራን ከዛም ምንም ጥርጣሬ የማይቀበል እውነታን እየነገረን ባሮቼ ሆይ እናንተ ተሰብስባችሁ አላህን ልጉዳ ብትሉ ብትጎዱበትንም መንገድ አታገኙ፣ መንገዱንም ብታገኙ ልትጎዱኝ አትችሉም፣ ልትቀመውም ብትሉ ልትጠቅሙኝ አትችሉም። ባሮቼ ሆይ ከኔ ጋር ያላችሁ ግንኙነት ስራ ብቻ ነው። ስራችሁን ሰበስበዋለሁ፣ የቅያም ቀንም ዋጋውን መልስላችኋለሁ። መልካምን ያገኘ ኸይራ ላይ አልሐምዱሊላህ ይበል፣ መጥፎ የጠበቀው ደግሞ ራሱን እንጂ ማንንም አይውቀስ። የቅያም ቀን የሚሆነውን ዛሬ አስቀድሞ እየነገረ የስራ ስትሰራ የቅያም ቀን ያስደስተኛል ወይስ ያስከፋኛል እያልክ መስራት አለብህ ማለት። ብዙ ነገር ልብን የሚያንጠለጥሉ ኢማንን የሚጨምሩ ቆም እንድትል የሚያደርጉ ምክሮችን ከነገሩ በኋላ የሐዲቱ መዝጊያ ኢነማ ሂየ አዕማሉኩም ኡሕሲሃ ዐለይኩም፣ ሌላ ከኔ ጋር ምንም ዝምድና የላቸው። የሰው ልጆች ዝምድናቸው ከአላህ ጋር ስራ ነው። ትስስራቸው የሚያገናኛቸው ስራ ነው። በተረፈ ማንም የአላህ ልጅ ነኝ የአላህ ዘመድ ነኝ የሚል የለም። ኡሕሲሃ ዐለይኩም የምትሰሩትን ስራ ሁሉ እየመዘገብኩት ነው። ثم ከዛም ወፊኩም ሙሉ እንሰጣችኋለሁ። ዱንያ ላይ የሰራችሁትን ስራ ሙሉ ዋጋውን በምታገኙበት ጊዜ ለሁለት ትከፈላላችሁ። ኸይር የሚያገኛለ አልሐምዱሊላህ ይበል፣ አላህን ያመስግን። ሸር መጥፎ መመለሻ የሚጠብቀው አለ በመጥፎ ስራው ምክንያት ራሱን እንጂ ማንንም አይወቅሳል። ሐዲቱ ሲያበቃ በቤት ስራ ነው ያበቃው። ከፊት ደግሞ በክልከላ ነው የተጀመረው። ዙልምን ሐራም አድርጌዋለሁ፣ አትበዳደሉ ክልከላ ነው። መጨረሻ ላይ ደግሞ ቤት ስራ ነው። እዛ ሐዲስ ዐዚም ጅደን። ሁሌ ከእንዲህ አይነት ሐዲስ ጋር ቆም ብለን ራሳችንን መመርመር ይገባናል። ምንም አይነት ውስጥህ ላይ ጠብ ያለ ነገር ይዘህ ሳትሄድ ይዘህ ሳትወጣ አራት አምስት ክታብ ከምትቀራ አንድ ሐዲስን ሳምንት ሙሉ፣ ወር ሙሉ፣ 2 ወር ሙሉ፣ አመት ሙሉ ብደጋገመው መድኃኒት እዛ ከሆነ ያለው ደጋግ። አርበዒን ላይ 24ኛው ሐዲስ ገሰጸ፣ በሽታህን አገኘህበት። ይሄን የአርበዒን ነወዊያን 24ኛውን ሐዲስ በየቀኑ ቅራው። ኢብኑል ቀይም ረሒመሁላህ ተዓላ ቁርአን እንዴት ተቀርቶ እንደሚጠቅም ሲናገሩ ቁርአን ያነበበ ሳለ አንድ የእሱን በሽታ ምታክም የቁርአን አንቀጽ ስትመጣ ቀጥ ብሎ የሚቆም የሚደጋግም ወለው ሚአተ መራ 100 ጊዜ እንኳ ቢሆን መድገም ካስፈለገው ያቺ የእሱን ቀልብ ምትነካ እሱ ችግር ጋር ምትገናኝ የሆነችዋን አንቀጽ ሲያገኝ የሚደጋግም ሰው በቁርአን ይጠቀማል። 30ውን ጁዝ ቁርአን አነብንቤ ከማልፍ ሱረቱ ዘልዘላን ደጋግሜ እየቀራው ባድር ይሻለኛል ብለዋል። ሱረቱ ዘልዘላ ውስጥ ካለው መልእክት አንጻር ማለት ነው። ለምንድን ነው የምንቀራው? ለምንድን ነው የምንማረው? ትልቅ ጥያቄ ነው። አልሐምዱሊላህ አሁን ባለንበት ጊዜ ተማሪ በዝቷል። ነጋዴ ሁሉ ሳይቀር ተማሪም ነጋዴም ሆነዋል። ብዙ ነጋዴ ቤቶች ስትገባ ቤታቸው ላይ መጽሐፍ ታያለህ። ነገር ግን ይሄ የሚቀሩት የሚያነቡት የሚማሩትን ነገር ውጤቱን ላያቸው ላይ የምታየው ጥቂት ሰዎች ላይ ነው። ቡኻሪ የሚቀራ ሰው አለ። ቡኻሪ እስክትደርስ የምትቀራቸው ብዙ ኪታቦች አሉ። ይሄ ሁሉ ኪታብ ላይ የሚያልፉ ወስያዎች አሉ፣ ምክሮች አሉ። አንተ ላይ መታየት አለብህ። ትማረው ለዓላማ መሆን አለበት። ይህን የተረዱ ቀደምቶች ገና ልጆቻቸው መድረሳ ሲልኳቸው ሐዲስ ተማር፣ አንድን ሐዲስ ከተማርክ በኋላ ራስን ቆም ብለህ ሐዲሱን ከሰማህ በኋላ ከመስማትህ በፊት ከነበረህ የተሻለ ባህሪ ላይ ከሆንክ ቀጥል ተማር። እናታቸው ሁሉ እኔ የእጅ ስራ እየሰራሁኝ አስተምርሃለሁ። ሐዲሱንም ሰምተህ ከመስማትህ በፊት የነበረ አይነት ባህሪ ላይ ከሆነ ስሜትህ፣ ባህሪ፣ አሕዋልህ ሆኖ ያገኘኸው ና ቤት አግዘኝ ስራ ይሉ ነበር። አልኸጢቡ አልበግዳዲ ነጋ ቀደምቶች አንድ ሰው ዒልም መማር መጀመሩን በቀናት ውስጥ ያውቀው ነበር። እገሌ ሐዲስ መማር ጀመር ነበር። እሱ ተናግሮም ከባይሄድ ዒልም እንኳ መጀመሩን ባይናገር 2 ቀን 3 ቀን ከቀራ በኋላ አነጋገሩ፣ አለባበሱ፣ እርምጃው፣ ስነ ምግባሩ ተቀይሮ ሲያዩት የገሌ ልጅ ዒልም ጀመረ ነው ነበር። እንግዲህ ዒልም ዓላማው አደብ መያዝን፣ ስርዓት መያዝን፣ ከቤተሰብህ ጋር ከስራ ባልደረቦችህ ጋር፣ አልፎ ሁሉ ከእንስሳት ጋር፣ ከራስህ ከነፍስህ ጋር መለወጥ መስተካከል ማለት ነው። የምንቀራው የምንሰማው ድንጋይን የሚቀይር ጋራን የሚቀይር ጋራን የሚንድ ነው። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا። ነገር ግን እኛ ያው ነን። ቁርአንን ጋራ ላይ ብናወርደው ድንጋይ ላይ ብናወርደው ይፈረካከስ ነበር፣ ከቦታው ይወገድ ነበር እያለን ነው አላህ። ጋራን ማስወገድ የሚችል አቅም ኃይል ያለውን ቁርአን ደግመን ደጋግመን እየቀራን እየሐፈዝን እየደጋገመን የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ካፊሮች ሁሉ ሲሰሙት ይሄን ሰው አይናገርም፣ ይሄን ደግምተኛ አይናገርም ያሉለትን ሐዲስ ደግመን ደጋግመን እየሰማ ነው። ነገር ግን እኛ እዛው ነው ያለን። የተቀየረም እንደሆነ ውጫዊ የሰውነት ቅርጽ ነው የሚቀየረው። ጺም ይቀየራል፣ ልብስ ይቀየራል። አከ በተረፈ ቤት ሲገባ ያው ነው። ባለቤቱ መንቀጥቀጥ ትይዛለች። እሱ ግን ክታብ ቀርቶ ነው የመጣው። እናቱ የሆነ ነገር ልጠይቀው ብትፈልግ ለረዥም ሰዓት ቁጭ ብላ ታስባለች፣ ከሚሰጣት መልስ አንጻር ማለት ነው። የወለደችው እናት ሁሉ ሳትቀር ተቸግራ እስክትጠይቀው ይጠብቃል። ጌታ የምቀራው የምማረው ለምንድን ነው ማወቅ አለብን። ሐኪም ቤት መሄደው መድኃኒት ይዤ መጣው ለምንድን ነው? ልጠቀመው፣ ልፈወስበት። ሀከዛ ዒልም የምንማረው እኔ ጋ ያለን ደካማ ጎን ከዒባዳ አንጻር ይሁን ከዓቂዳ አንጻር ይሁን ከስነ ምግባር አንጻር ይሁን ላስተካክለው። እዚህ ሐዲት ላይ አንተ የምትሰራው አንድ መጥፎ ነገር ተከልክለሃል። አንተ ጋር ያለ ጉድለት ተነግሮሃል፣ አሟላ ስራ። ይሄን ካረክ ዒልሙ ይጠቅምሃል፣ በረካም ይሆናል፣ መኖርህ መቅራትም ይጠቅምሃል። ካልሆነ ግን ዒልሙ በዚህ የገባ በዚህ ይወጣል። ኢነማ ተሕፈዙነ ዐላ ቀድሪ ንያቲኩም ብሏል ደጋ ቀደምቶች። ዒልምን የምትሐፍዙት ዒልምን የምትረዱት በንያችሁ ልክ ነው ብሏል። ዛሬ አንድ ሐዲስ እማራለሁኝ። እዛ ሐዲስ ላይ የተከለከለ መጥፎ ባህሪ እኔ ጋር ካለ አቆም ዘንድ፣ እኔ የተውኩት ዋጅብ ካለ ሰራ ዘንድ ብሎ የመጣ ሰውና እንዲሁ ዝም ብሎ መስጂድ ላይ ደርስ ስላለ በዚሁ ስለሚመቸው መስጂድ ትንሽ ቁጭ ብሎ ወደ ስራ መሄድ ስለሚመቸው ቁጭ የሚል ሰው አንድን ሐዲስ ተመሳሳይ በሆነ መልኩ አይረዱትም። ሐዲሱን መማር ፈልጎ እንቅልፉን ተቋቁሞ ድካሙን ተቋቁሞ የሥራ ሰዓቱንም ጭምር ቀንሶ ቁጭ ብሎ የሚሰማው ሰው ሐዲሱ እንዲገባው እንዲረዳው ወደ ስራም እንዲቀየሩ አላህ ያገረለታል። በንያችሁ ልክ ነው የምትረዱት የምትሐፍዙት ተብሏል። በይነማ ሌላኛው እዚህ ቁጭ ያለው እንዲሁ ቁጭ ማለት ስለሚያምረው ቤት መግባት መተኛት ስለማይፈልግ ከሆነ ቁጭ ያለው የእሱ ድርሻ የሚሆነው ከመስማት ያለፈ አይሆን። ይሰማል፣ እዛ ሲወጣ ይረሳል። ይሰማል፣ እዛ ሲወጣ ይረሳዋል። ስለዚህ የምንማርበትን ንያ ልናስተካከል ይገባናል። ቀላል ምሳሌ ነው ቅድም የጠቀስኩት። ሐኪም ቤት ሄደህ መድኃኒት የምታመጣው መድኃኒቱን ልታየው አይደለም፣ ልታስቀምጠውም አይደለም። ሐኪም ቤት ሄጄ መድኃኒት ይዤ በመምጣቴ ብቻ እፈወሳለሁ ብለህ አይደለም። ሄዳለሁ፣ መመሪያውን ሰማለሁ፣ መድኃኒቱን ውሰድ በተባልኩት መልኩና መጠን ወስዳለሁ፣ ኢንሻአላህ እፈወሳለሁ ትላለህ። ሐዲስ ቀራለሁ፣ እሰማለሁ፣ ተፍሲሩን ትርጉሙን አደምጣለሁ። ከዛ በኋላ የተከለከለውን እከለከላለሁ፣ የታዘዝኩትን እተገብራለሁ። መቼ? አሁን፣ ዛሬ። መድኃኒት የሚወሰደው ከምሳ በኋላ ነው አሉ። ረፋድ 4 ሰዓት ላይ ሄድክ፣ አረ ዶክተር አሁን መውሰድ ፈልጋለሁ አትልም? በዱንያዊው መድኃኒት የሚገኘውን ፈውስ ለማግኘት እንደምትጓጓው በነቢዩ ሐዲስ በሸሪዓ እውቀት የሚገኘውን ፈውስ መመሪያ ለመተግበር መጓጓት አለብህ። ከሐኪም ቤት የምታመጣው መድኃኒት ያውም ሰዓቱ ሳይደርስ አሁን ልውሰድ እያልክ አላህ የከለከለህን ረሱል የከለከሉህን ነገ የዛሬ ዓመት የዛሬ ወር እቺ ተለፈና የምትል ከሆነ ሂሳቡ አልተስተካከለም፣ አልተመጣጠንም። ከላ በል ቱሒቡነ አልዓጂላ ፈጣኒቱን ጠፊዋን ዱንያን ትወዳላችሁ፣ አኼራን ትተዋላችሁ። በተጨባጭ ዕልም ላይ ያየነው ጉቦ መስጠት ሐራም ነው፣ ክልክል ነው። ሪባ መብላት ሐራም ነው፣ ክልክል ነው። ኢንሻአላህ የሆነች የጀመርኳት ፕሮጀክት አለች፣ እሷ ትሳካና ከጨረስኩ በኋላ እኔና ጉቦ እንሰነባበታለን እልሃለሁ። በዚህ መልኩ ከሆነ ያመንከው ዒልሙ መቼም አይጠቅም። የኑሕን ዕድሜ ኖረህ ብትቀራ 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 እዛው ትቀራለህ እንጂ አትቀየርም። ዒልሙ የሚቀየርህ ለዒልሙ ባለህ አመለካከት ባለህ ንያ መሰረት ነው። ኢዛ هذا حديث أبي ذر حديث عظيم جدا ለራሱ የሚጨነቅ ሊሐፍዘው ሊረዳው ሊደጋግመው የሚገባ